አርዕስተ ዜና። በማህበረ ቅዱሳን የአዲስ አበባ ማዕከል ከ200 በላይ አዳዲስ ነፍሳት የስላሴ ልጅነት እንዲያገኙ ማድረጉን አስታወቀ። ማህበረ ቅዱሳን ለእናቶች ገዳም ውጤታማ የሆኑ ልዩ ልዩ የገቢ ማስገኛ ፕሮጀክቶችን በመንደፍ መተግበሩን ገለጸ። የቅድስት ቤተክርስቲያን አገልግሎቶች ይበልጥ የተሳለጡ ለማድረግ በአንዳንድ ካህናት ላይ የሚስተዋሉ ክፍተቶችን ማረም እንደሚገባ ተነገረ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር አብሬያችሁ ቆይታ ማድርገው የኤልሳቤት ቤተነኝ። አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። በማህበረ ቅዱሳን የአዲስ አበባ ማዕከል ከ200 በላይ አዳዲስ ነፍሳትን የስላሴ ልጅነት እንዲያገኙ አደረገ። ማዕከሉ 31ኛውን ጠቅላላ ጉባኤ እያካሄደ ሲሆን በዛሬው ዕለት ይጠናቀቃል ተብሎ ይጠበቃል። ባልደረባችን ተመስገን ፈቃዱ ተጨማሪ ዘገባ አሰናድቶልናል።
በማህበረ ቅዱሳን የአዲስ አበባ ማዕከል 31ኛ ጠቅላላ ጉባኤውን ሐምሌ 26 እና 27 ቀን 2017 ዓ.ም አከናውኗል። ማዕከሉ በ2017 ዓ.ም ያከናወናቸው አገልግሎቶች ውጤታማ እንደነበሩ የማዕከሉ ሰብሳቢ ዲያቆን ኃይለማርያም መድህን በማንሳት ከ200 በላይ አዳዲስ ምዕመናንን የሥላሴ ልጅነት እንዲያገኙ ማድረጉን በጉባኤው ላይ ገልጸዋል።
አዲስ አበባና አዲስ አበባ አካባቢ ላሉ የአብነት መምህራን 40 የአብነት መምህራን ድጎማ በየወሩ ድጎማ እያደረገ መምህራን ቢያንስ ለኑሯቸው ሳይጨነቁ ቤተክርስቲያንን እንዲያገለግሉ የአብነት ትምህርትን እንዲያስተምሩ የተሰራበት ትልቅ ጊዜ ነበር። በተጨማሪም ከ10,000 በላይ የግቢ ጉባኤ ወይም ደግሞ የከፍተኛ ትምህርት ተቋማት የዩኒቨርሲቲ ተማሪዎች በዚህ ዓመት ውስጥ ትምህርት ሲከታተሉ የነበሩበት ጊዜ እንደነበረ ማስታወስ ያስፈልጋል። በዚሁ ዓመት ከ200 በላይ ከሌላ እምነት የመጡ ወይንም ደግሞ ኦርቶዶክሳውያን የነበሩና ኮብልለው የነበሩ ወደ እናት ቤተክርስቲያናቸው መመለስ የተቻለበት ታላቅ ጊዜ እንደነበረ እናስታውሳለን።
ሰንበት ትምህርት ቤቶችን በመደገፍና በማቋቋም ረገድ ማዕከሉ የሰራቸውን ስራዎች ገልጸዋል።
በጥናቱ መሰረት ሰንበት ትምህርት ቤቶች ተደራሽ ባልሆኑባቸው ቦታዎች 20% ሰንበት ቤቶችን እንዲመሰረት መደገፍ የማህበሩ ዓላማ ነው። እኛ ደግሞ የተመሰረቱ ሰንበት ቤቶች ብዛት አዲስ አበባ ላይ በተለይ ጫፍ ጫፍ ላይ ያሉ፣ ዳር ዳር ላይ ያሉ ሰንበት ትምህርት ቤቶችን ያልተቋቋሙባቸውን አጥቢያዎች ለማቋቋም አምስት አቅደን ነበር፣ ግን አራቱን ማከናወን ችለናል ማለት ነው። በዚህ ዓመት አራት ሰንበት ትምህርት ቤቶችን እንዲቋቋሙ እንዲመሰረቱ እገዛ አድርገናል ማለት ነው። ሌላ ለሰንበት ትምህርት ቤቶች መጽሐፍት ማሰራጨት የሚል ነው። እንዲሁ እኛ አምስት ሰንበት ይዘን ነበረ፣ እንደዚሁ አምስት አሰራጭተናል ማለት ነው።
ማዕከሉ በአገልግሎቱ ላይ ያጋጠሙ ችግሮችን በማንሳት ለችግሩ የወሰዷቸውን መፍትሄዎችም አስቀምጠዋል።
የመጀመሪያው የአባላት ቁርጠኝነት ማለትና ኃላፊነት መሸሽ፣ የበጀት እጥረት፣ የግቢ ጉባኤያት የመምህራንና የቦታ ችግር፣ በየአጥቢያው ያለው የቦታ ችግር እንደ አንድ ችግር ነው የተወሰደው። ለእነዚህ የተወሰዱ መፍትሄዎች ምንድን ናቸው? ተከታታይ የአባላት ማትጊያና ምደባ ማከናወን፣ ስራ አስፈጻሚው በዓመት ሁለት ጊዜ ምክትል ኃላፊዎችን እንደ አዲስ ቀይሯል። ሌላው የቦታ ጥበቱ በጣም የመርሃ ግብር መደራረብ በጣም ይገርም ነበር። በራስ ለመገንባትና እንቅስቃሴ ተጀምሯል። ተቋማዊ ለውጡን በተመለከተ ቦርዱ ምንድን ነው የሰራው የሚለውን ደግሞ የምናይበት ሁኔታ ነው ያለው። በዚህም የመምህራን ተከታታይ ውይይት በማድረግና እንዲሁም ደግሞ ድጎማ መምህራንን በመቅጠር ስራውን ለመሸፈን ተሞክሯል ማለት ነው።
በሀገራችን የሚገኘው የቅርስ ጥበቃ አዋጅ የቤተ ክርስቲያንን ታሪካዊ ቅርሶች ደህንነትና ጥበቃ ያረጋገጠ አለመሆኑ ተጠቆመ። ይህን ተከትሎም ሕጉ ሊሻሻልና ለቤተ ክርስቲያን ቅርሶች ተገቢ የሆነ ጥበቃ ሊደረግ ይገባልም ተብሏል። ቤተ ማርያም ተምትሜ።
ሀገራችን ኢትዮጵያ በዓለም አደባባይ እውቅና እንድታገኝ ካደረጉት መካከል የቅድስት ቤተ ክርስቲያን ታሪካዊ ቅርሶች ተጠቃሽ ናቸው። ይሁን እንጂ እነዚህ ታሪካዊ ቅርሶች ትልቅ ሃይማኖታዊና ሀገራዊ ታሪክ ቢኖራቸውም በተለያዩ ጊዜያትና ወቅቶች የተለያዩ ጉዳት ሲደርስባቸው ይስተዋላል። ይህም እንዲሆን ምክንያት የሆነው በሀገራችን በስራ ላይ እየዋለ የሚገኘው የቅርስ ጥበቃ አዋጅ ተገቢውን ትኩረት ባለመስጠቱ እንደሆነ ይጠቀሳል።
ንዋየ ቅድሳቶቿ እኮ ሲሰረቁ ሲዘረፉ ማለት ነው። እንውሰድና የቅርስ ጥበቃ አዋጁ የምናየው እኮ ያስቃል እኮ። እኛ አሁን ለምሳሌ ሰሜን ሸዋ እንደው ከታሪኩ ጋር ሊያያዝ ይችላል። አንዱ አንዱ ክብር የሚነካበት ስለሆነ ማለት ነው።
በሰሜን ሸዋ ዞን አስተዳደር አሳግርት ወረዳ ብዬ መድኃኔዓለም የሚባል ገዳም አለ። 10 ብራና መጽሐፍ ተሰረቀ። ከ10ሩ ሁለቱ ሲሸጥ እጅ ከፍንጅ አዲስ አበባ ላይ ተያዘ። ተከታትለን ክስ መሰረት። አንደኛ ያን ታሪካዊ ቅርስ በእጁ የተገኘ ሰው የሚከሰሰው በመሸሸግ ወንጀል ነው። በሀገራችን ይገርማችሁ፣ መሸሸግ ማለት ያ Mister X የተባለ የማይታወቅ ሰው ሰርቆት አንተ ጋር ተገኘ አይነት ነው እሳቤው። ከሱ አንጻር ያስቀጣ ነው ስንት ነው? 300 ብር ነው። የኢትዮጵያ ታሪካዊ ቅርስ።
ሆኖም ታሪካዊ ቅርሶች በተገቢው መንገድ መጠበቃቸው ጥቅሙ እንደ ሀገር መሆኑን በመገንዘብ ሕግ አውጪው አካል ለታሪካዊ ቅርሶችና በርካታ እድሜ ላስቆጠሩ የሃይማኖትና የሀገር ሰነዶች ትኩረት ሊሰጥ ይገባልም ተብሏል።
እኔ እውነት ነው የምነግራችሁ፣ ሕግ አውጪዎች ሕግ ከማውጣታቸው በፊት ቆም ብለው ማየት ያለባቸው የማንን ሞራል፣ የማንን እሳቤ፣ የማንን ወግና ባህል ለመጠበቅ፣ ሞራል ለመጠበቅ ነው ሕግ የምናወጣው የሚለውን ነገር ቆም ብለው ማየት አለባቸው። እሱ ብቻ አይደለም፣ እንውሰድ። ሕጎች አሁን በአንድም በሌላም ተረቀው ይቀርባሉ። ህዝብን አሳትፈናል፣ የህዝብ ድምፅ ሰምተናል፣ ህዝብ አስተችተናል ተብሎ በፓርላማ ይነገራል። ሁሌም እኛ በህዝብ ተወካዮች ምክር ቤት ለህግና ፍትህ ቋሚ ኮሚቴ ቅሬታ አቅርበናል። እየተሳተፍን አይደለም፣ ቤተክርስቲያኒቷ በደል እየደረሰባት ነው። በህግ ማዕቀፎች፣ ማሻሻያዎች፣ በአዳዲስ ህጎች እንድትሳተፍ ባለመደረጉ የእርሷን መብትና ጥቅም የሚጎዱ የሚጥሱ ህጎች እየወጡ ነው ብለን እየጮህን ያለን።
የሀገራችን የቀደሙ ታሪኮች አብዛኛውን በግዕዝ ቋንቋ ተሰንደው ይገኛሉ። ይህን ተከትሎም ለሀገር እድገት ብሎም ለቋንቋዎች እድገት ትልቅና የማይተካ ሚና አበርክቷል። ይሁን እንጂ የቋንቋ አበርክቶ ብዙ ቢሆንም በዘመናት ሂደት ውስጥ የሚሰጠው አገልግሎት እየቀነሰና ትኩረት እየተነፈገው በመምጣቱ ቀጣይነቱ ላይ ስጋት ወድቋል ሲል ባልደረባችን ናኦም ገብረ ኪዳን ተጨማሪ ዘገባ አሰናድቶልናል።
ቋንቋ በአንድ ሀገር ውስጥ ለታሪካዊ ስልጣኔ ማበብ ቀላል የማይባል አስተዋጽኦ ያደርጋል። በዚህ አተያይ የግዕዝ ቋንቋ በኢትዮጵያ ታሪክና አንድነት ላይ ያለውን ሚና ሊቃውንቱ ያስረዳሉ።
ብዙ መጻሕፍት ያሉባት ሀገር፣ የሁሉ የእውቀት መነሻ፣ የጥበብ መነሻ፣ የፍልስፍና መነሻ ኢትዮጵያ መሆኑን እናውቃለን፣ እንረዳለን። ይሄ ያወቀ ትውልድ ደግሞ ሀገር ይገነባል እንጂ ሀገር አያፈርስም። ይህ ነው ዋናው ጥቅም። የግዕዝ ቋንቋን ያወቀ የተረዳ ሰው የሚያውቀው ምንድን ነው? የሀገሩን ፍቅር ነዋ። በግዕዝ ቋንቋ ተዘግቦ ያለው እኮ የሀገሪቱ ማንነት ነው፣ የሀገሪቱ ታሪክ ነው፣ የሀገሪቱ መገለጫ ነው።
አንድ ቋንቋ የሚሞተው ተወላጅ ተናጋሪዎችን ሲያጣ እንደመሆኑ ዛሬ ዛሬ ግዕዝ በቅድስት ቤተ ክርስቲያንና በውስን የትምህርት ተቋማት ብቻ አገልግሎቱ ተገድቦ ይሰጣል። ከጣቢያችን ጋር ቆይታ ያደረጉት አገልጋዮች ለግዕዝ ቋንቋ መዳከም ምክንያቱን ጠይቀናል።
ያው መዳከሙ ምናልባት የንግግር ቋንቋ መሆን አለመቻሉ፣ ማህበረሰቡ እንዲፈላሰፍበት እንዲቀኝበት ማድረግ አለመቻል፣ ይሄ በእርግጥ ትክክል ነው በተባለው ሁኔታ ያው የተወሰነ ደረጃ መዳከም አለ ብሎ መናገር ይቻላል።
ከሃይማኖት ጋር ማያያዝ አሁን ቅድም የብሔራዊ ቋንቋ ነው፣ የኢትዮጵያ መገለጫ ነው ብለናል። ለየት አድርጎ ግን እርግጥ ነው ለኢትዮጵያ ኦርቶዶክስ ቤተክርስቲያን ልዩ ነው፣ ግዕዝ ቋንቋ ልዩ ነው። ነገር ግን ወደ ቤተክርስቲያን በማዘንበል ረገድ መዳከም ተፈጥሯል። እንደገና ደግሞ ተተኪውን ትውልድ ያለማፍራት።
እንደ ሀገር ብዙ የሚባሉ ሀብቶቻችን በግዕዝ ቋንቋ ተጽፈውና ተሰንደው ይገኛሉ። ይህንንም አውጥቶ ለመጠቀም ከባለድርሻ አካላት የሚጠበቀውን እንደሚከተለው ያብራራሉ።
የቅድስት ቤተክርስቲያንም ቅድስት ቤተክርስቲያን ስል እንደ ተቋም በቅዱስ ሲኖዶስ ደረጃ አጠቃላይ ይህንን በተመለከተና ሌሎች ሊቃውንት በሰፊው ባለድርሻዎች ናቸው ብዬ አስባለሁኝ።
ሀገራዊ ቋንቋ እንደመሆኑ መጠን ለሀገር ብዙ አስተዋጽኦ ያበረከተ መሆኑ ይታወቃል። ስለዚህ መንግስት ይህንን ማድረግ ያለበት ትምህርት ራሱ ቀርጾ የግዕዝ ቋንቋ እንዳንድ ድርሻ ቅድም እንዳነሳናቸው ትምህርቶች እንዳንድ ድርሻ ከታይ ጀምሮ እስከ ዩኒቨርሲቲ ድረስ የመንግስት ድርሻ ነው። ምክንያቱም አገራዊ ቋንቋ ነው።
ማህበረ ቅዱሳን ለእናቶች ገዳም ውጤታማ የሆነ ልዩ ልዩ የገቢ ማስገኛ ፕሮጀክቶችን በመንደፍ መተግበሩን አስታወቀ። በዚህም በቁጥር ከ8 በላይ የሚሆኑ የእናቶች ገዳም ተጠቃሚ ሆነዋል ሲል ባልደረባችን ሀብቴ ብርሃኑ ተጨማሪ ዘገባ አሰናድቶልናል።
ማህበረ ቅዱሳን በቤተ ክርስቲያኑ ሁለንተናዊ እድገትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ በኩል ፕሮጀክቶችን በመቅረጽ የእናቶችን ገዳም እየደገፈ ይገኛል። በማስተባበሪያው የማስፋፊያና ማጠናከሪያ ባለሙያ የሆኑት አቶ በላቸው ተሾመ እንደገለጹት ከ2004 ዓ.ም በፊት ጀምሮ የገቢ ማስገኛ ፕሮጀክቶቹ ተተግብረዋል ብለዋል።
ከ2004 በፊት ጀምሮ ይሄ የገቢ ማስገኛ ፕሮጀክት የተገበረባቸው ገዳማት ላይ በብዛት የገቢ የሚያስገኙ ፕሮጀክቶች ለእናቶች ገዳም ተተግብሯል። ውጤታማነቱ እንዳለ ሆኖ ለ8 የሚሆኑ ከ8 በላይ ለሚሆኑ እናቶች ገዳም የተለያዩ የገቢ ማስገኛ ራሳቸውን በገቢ እንዲችሉ የሚያስችሉ ፕሮጀክቶች ተተግብሮላቸዋል።
ፕሮጀክቶቹ ተግባራዊ በሆነባቸው በተወሰኑ ገዳማት ላይ የቁጥጥርና የክትትል ማነስ ተግዳሮቶች መፈጠራቸውን አንስተዋል።
በተለይ ከገቢ ማስገኛ ጋር የተያያዙ የተገበሩ ፕሮጀክቶች አብዛኞቹ fail አድርጓል፣ ውጤታማ አይደሉም። በተለይ ከእናቶች የሚያስተዳድራቸው አካል ባለቤት ሆኖ ተከታትሎ ውጤታማ የሚያደርግ አካል ባለመኖሩ የተወሰኑት ገዳማት፣ ሌሎቹ ግን ይሄ ከንብ ማነብ፣ ከወተት ላም እርባታ፣ ከከብት ማድለብ ጋር የተያያዙ በጣም ብዙ ፕሮጀክት ተሰርተዋል። ግን ክትትል የሚያደርግ በጊዜው ተከታትሎ ውጤታማ እንዲሆን የሚያደርግ አካል ባለመኖሩ የዚህ ደግሞ እናቶችም በራሳቸው እውቀት ስለሌላቸው ያለ መከታተል የማድረግ እውቀት ስለሌላቸው አብዛኞቹ ፕሮጀክቶች ውጤታማ ሊሆኑ አልቻሉም። የሚያጋጥመን ችግር ይሄ ነው።
ችግሮቹን መነሻ በማድረግ ማስተባበሪያው ጊዜያዊ ድጋፎችን የማድረግና ሌሎች መፍትሄዎችን መወሰዳቸውን ጨምረው ገልጸዋል።
እንደ ተቋም የሚሆነው ምንድነው? አሁን ላይ እንደዚህ የገቢ ማስገኛ ፕሮጀክቶች ላይ መውጣት ነው። ምክንያቱም አዋጭ አይደለም። ገዳማት በተለይ እናቶች ገዳም ራሳቸው እንዲችሉ በጊዜያዊ ድጋፍ በማካተት support እየተደረገ ነው ያለው። አሁንም በዚህ አሁን በያዝነው የስልታዊ እቅድ ላይ ሁለት የእናቶች ገዳም ላይ የአቅም ማሳደጊያ ስራዎች እየተሰሩ ነው ያሉ። ከዚህ በተጨማሪ የጊዜያዊ ድጋፍ እንዳለ ነው። ጊዜያዊ ድጋፍ ለሚዛንም ለዋሻምባ ተክለ ሃይማኖትም ድጋፍ እየተደረገ ነው ያለው።
በአሁኑ ወቅት ገዳማት የገጠማቸውን ችግሮች ይፈቱ ዘንድ ሁሉን አቀፍ ትብብር ያስፈልጋል ሲሉ መልእክታቸውን አስተላልፈዋል።
አሁን በአጠቃላይ በሀገር ደረጃ ገዳማት በተመሳሳይነት ያለው ችግር ነው ያለባቸው ሁሉ በሚባል ደረጃ፣ የእናቶች ደግሞ ይብሳል። ስለዚህ እንደ አንድ ተቋም አንድ ተቋም ብቻ የሚፈታው ችግር አይደለም። ይሄን አሁን የእናቶች ገዳም ያሉ ችግሮችን በአንድ ተቋም የሚፈታ ስላልሆነ ሁሉን አቀፍ ድጋፍ ይጠይቃል።
ቤተ ክርስቲያን ለህንፃ ዲዛይን ታወጣው የነበረውን ከ4.5 ሚሊዮን ብር በላይ ማዳኑን በማህበረ ቅዱሳን የባህር ዳር ማዕከል አስታወቀ። በተመሳሳይም የደብረ ማርቆስ ማዕከል የዲዛይንና የማማከር ስራዎችን እያከናወነ የሚገኝ ሲሆን በዚህም ከግማሽ ሚሊዮን ብር በላይ ወጪ ማዳኑን አስታውቋል። ባልደረባችን ዲያቆን ኤርሚያስ ደባሱ በማህበረ ቅዱሳን የተለያዩ ማዕከላትን ያነጋገረውን ዘገባ በተከታይነት ይዞልን ይቀርባል።
በማህበረ ቅዱሳን ሙያ ማህበራዊና ኢኮኖሚያዊ አገልግሎት ውስጥ ዘርፈ ብዙ ስራዎችን እየሰሩ መሆናቸውን ካሳወቁን ማዕከላት ውስጥ የባህር ዳር ማዕከል አንዱ ነው። ማዕከሉ በ2017 የበጀት ዓመት ውስጥ በሙያ ክፍል አገልግሎቱ የተለያዩ ዲዛይኖችን በመስራት ቤተ ክርስቲያን የምታወጣውን 4.5 ሚሊዮን ብር ለመታደግ ችሏል።
ያው በ2017 በዚህኛው በያዝነው ዓመት በባህር ዳር ማዕከል በርካታ የዲዛይን ስራዎች ነው የተሰሩት። ምናልባት በምስሉ ላይ ካያቸው ያው እነዛ ስራዎች፣ ሌሎችም በጣም ብዙ አሉ። በርካታ ስራዎች ተሰርተዋል። በግምት ከ4.5 ሚሊዮን በላይ በሙያ ሲተመኑ በዛ ሊያወጡ የሚችሉ ስራዎች ናቸው የተሰሩት በሙያ ክፍል በኩል ማለት ነው።
በተመሳሳይ ዲዛይንና የማማከር ስራዎችን በመስራት እያገለገለ የሚገኘው የደብረ ማርቆስ ማዕከል ከ7 በላይ የሚሆኑ የአብያተ ክርስቲያናትን ዲዛይኖች በመስራት ከግማሽ ሚሊዮን ብር በላይ ወጪ ማዳን ችሏል።
በዲዛይን አገልግሎት ብቻ ወደ 10 የሚሆኑ ጥያቄዎች መጠይቆች ተጠይቀናል፣ እንደ ማዕከል ማለት ነው። ከነዛ ውስጥ 7 የሚሆኑትን ያው ዲዛይን ሰርተን ያስረከብናቸው አሉ። በዚህም ወደ ግማሽ ሚሊዮን አካባቢ የሚሆን ለቤተ ክርስቲያን ወጪ ማስቀረት ተችሏል። የዲዛይን ወጪ ማለት ነው።
ማዕከላቱ ከዚህ በተጨማሪም በማህበራዊ ድጋፎችም የተለያዩ ስራዎችን እየሰሩ ይገኛሉ።
በአጠቃላይ እንደ ማዕከል፣ እንደ ባህር ዳር ማዕከል ወደ 895,000 አካባቢ የሚጠጋ ብር ወጪ በማድረግ የተቸገሩና መቋቋሚያ ሊሆን የሚችል ነገሮችን ድጋፍ ተደርጓል። አጠቃላይ እነዚህ ጉባኤያትን ጨምሮ አልባሳትን የማሰባሰብና እነሱን የመስጠት ስራዎች የነበሩበት እነዚህ አቅመ ደካማ የሚባሉትና የመስራት አቅሙ ኖሯቸው financially initial money የተቸገሩ እነሱንም የተወሰነ support በማድረግ የራሳቸውን ስራ እንዲጀምሩ የተደረጉም አሉ።
ማህበራዊ ቀውስን ለመታደግ የምክክር ተቋማትን እየገነቡ መሆናቸውን ያሳወቁት ማዕከላቱ በቀጣይም ከጊዜያዊ ድጋፍ ባሻገር ቀጣይነት ያለው የማህበራዊ ድጋፎች እንቅስቃሴን አጠናክረው እንደሚቀጥሉም አሳውቀዋል።
እንግዲህ እንደ ቤተክርስቲያን ትልቅ ችግር እየገጠመን ያለ በኢኮኖሚው አገልግሎት ወደኋላ እየቀረን ያለንበት ሁኔታ በጣም በስፋት ይታያል። ምዕመናኖቿ ብዙ ኢንቨስትመንት ላይ even የምንከፍታቸው ኢንቨስትመንት አማራጮች ህብረተሰቡን serviceable ሊያደርጉ የሚችሉ ሳይሆን እኛን ወደ ሌላ ነገር የሚገፋፉ እየሆነ ብዙ ምልከታዎች፣ ጥናቶችን ያሳያሉ እንደምታውቁት ማለት ነው። ከዚህ አንጻር ማዕከላችን ማህበረ ቅዱሳንም ከዋና ማዕከል ጀምሮ እየሰራበት ያለ እዚህ ክፍል ላይ ፕሮጀክቶች እንዲቀረጹ፣ እነዛ ፕሮጀክቶች ለቤተክርስቲያን ለምዕመኑ ሊጠቅሙ በሚችሉበት መንገድ ያው እንዲታሰቡ ብዙ ጥረቶች ይደረጋሉ።
የቅድስት ቤተ ክርስቲያን አገልግሎቶች ይበልጥ የተሳለጠ ለማድረግ በአንዳንድ ካህናት ላይ የሚስተዋሉ ክፍተቶችን ማረም ይገባል። ከሰሞኑ የደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን በዚህ ዙሪያ ላይ ያተኮረ ስልጠና ለካህናትና ለደብሩ ሰራተኞች መስጠቱ ታውቋል። ባልደረባችን ተመስገን ፈቃዱ መርሃ ግብሩን ተከታትሎታል።
በደብረ ይባቤ ቅዱስ ያሬድ ቤተ ክርስቲያን ምዕመናንን የሚያገለግሉ ካህናት ወቅቱን በመገንዘብ ማገልገል እንዲችሉና በምዕመናን መንፈሳዊ ሕይወት የካህናት ሚና እንዲሁም በመሰል ጉዳዮች የካህናትና ለልዩ ልዩ ሰራተኞች ለ3 ተከታታይ ቀናት ስልጠና ተሰጥቷል። ይህም በአንዳንድ ካህናት ላይ የሚስተዋሉ የአገልግሎት ክፍተቶችን ለማረም ያግዛል ያሉት የደብሩ አስተዳዳሪ መልአከ ገነት ዘማርያም ሙጬ የስልጠናውን ዓላማ እንዲህ አስረድተዋል።
ክፍተቶችን መሙላት የሚቻለው፣ ያልተሰሩ ስራዎችን መስራት የሚቻለው፣ ቤተክርስቲያናችንን በሁሉም መልኩ የተሳለጠ አገልግሎት መስጠት የሚቻለውና ደብራችንንም በመንፈሳዊ አገልግሎትም ሆነ በልማቱ የተፋጠነ ስራ መስራት እንድንችል መሀል ከተማ ላይ ነው ያለው። መሀል ከተማ ላይ ሆኖ ግን እንደ መሀል ከተማነቱ አይደለም ያለው። በተለያየ መልኩ ዝቅ ያለ ነገር አለው። ያን ከፍ ማድረግ የሚቻለው በመመካከርና በመወያየት እግዚአብሔርን በማስቀደም ስለሆነ ይህ ስልጠና ሊዘጋጅ ችሏል። የስልጠናውም ዓላማ አንደኛ ማህበረ ካህናትና ልዩ ልዩ ሰራተኞች ከጥበቃ ጀምሮ እስከ ቤተ መቅደስ ያሉ አገልጋዮች በሙሉ ኃላፊነታቸውን በአግባቡ እንዲወጡ ማድረግ ነው። ቀጥሎ ደግሞ ምእመናንን ከእግዚአብሔር ጋር እንዲገናኙ የእግዚአብሔር መንግስት እንዲወርሱ ማስቻል ነው። ደብሩንም በልማት በሁለንተናዊ መልኩ ከፍ ማድረግ ነው።
የስልጠናው ተሳታፊዎች በበኩላቸው ስልጠናው ወቅቱን ያገናዘበና አገልግሎታችንን ይበልጥ የምናጠናክርበት ነው ብለዋል።
ክብረ ክህነትን ጠብቀን እግዚአብሔርን በመፍራት ሕዝቡንም በማክበር ቤተ ክርስቲያንንም በንጽህና በቅድስና በብቃት እንድናገለግል፣
ካህናት እስካሁን ያልተጠቀሙበትን እንዲጠቀሙበት፣ ያላዩትን እንዲያዩበት፣ ያላስተማሩትን እንዲያስተምሩበት፣ በእውነት እግዚአብሔርን እስካሁን ድረስ ባላዩት መንገድ አሁን አይተው እንዲያገለግሉበት የተደረገ ነው።
መድረክ ላይ የምንወዳደሰው ቀርቶ እውነተኛ ካህን እንድንገኝ በቃ ስራችንና ግብራችን እኛ ስራችን እንዲገልጸው ነው።
የቅድስት ቤተ ክርስቲያንን ተልእኮ በተገቢው መንገድ ለመወጣት ይህ አይነት ስልጠና ያስፈልጋል ያሉት መላከ ገነት ዘማርያም ሙጬ ተከታዩን መልእክት አስቀምጠዋል።
ጌታችን አምላካችን መድኃኒታችን እግዚአብሔር ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ቅዱሳን ሐዋርያትን አስተምሮ ሲያሰማራቸው ወንጌልን ስበኩ ነው። እኛ የቤተ ክርስቲያን ኃላፊዎች የመጀመሪያው ስራችን ትኩረት ማድረግ ያለብን ወንጌል ላይ ነው። ስለዚህ በሁሉም ቦታ ያሉ የአድባራትና የገዳማት የስራ ኃላፊዎች ለወንጌል አገልግሎት ቅድሚያ እየሰጡ የማህበረ ካህናትና የልዩ ልዩ ሰራተኞች ስልጠና እያዘጋጁ ወቅቱን ያገናዘበ ስልጠና እየተወያዩ ቢያደርጉ ራሳቸውም ይጠቀማሉ፣ ቤተክርስቲያንንም ይጠቅማሉ፣ ለሀገርም ይጸልያሉ፣ ለሀገርም ይጠቅማሉ ብዬ መልእክቴን በዚሁ አጋጣሚ ለማስተላለፍ እፈልጋለሁኝ።
ተመልካቾቻችን፣ በመከታተል ላይ የምትገኙት የዕለቱን አብይ ዜናችን ነው። ወደ ውጭ መረጃዎቻችን ስንሸጋገር በፖላንድ የዋርሶ መንበረ መንግስት ቅዱስ ገብርኤል ቤተክርስቲያን በሀገሩ መንግስት እውቅና ማግኘቱና መሰል ሳምንታዊ የውጭ መረጃዎችን ባልደረባችን ናኦም ገብረ ኪዳን ይዞልን ይቀርባል።
በፖላንድ የዋርሶ መንበረ መንግስት ቅዱስ ገብርኤል ቤተክርስቲያን በሀገሩ መንግስት እውቅና አገኘ። ጉዳዩን ለአንድ ዓመት ተኩል ሲከታተሉ የቆዩት የሕግ ጠበቋ ፖላንዳዊቷ ሚስስ አግኒስኪ ጋርኒዝ ከብዙ ውጣ ውረድ በኋላ ጉዳዩ ፍጻሜ ማግኘቱን በደስታ ተናግረዋል። የምዝገባ ምስክር ወረቀቱንም ለብፁዕ አቡነ ዲዮናሲዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ አስረክበዋል። በርክክቡ ወቅት በብዙ ልፋት ስራውን ላከናወኑት ጠበቃ በኢትዮጵያ ከሚገኙ ገዳማት የተወሰኑትን እንዲጎበኙ እንዲሁም በመጪው መስከረም የመስቀል በዓልን ያከብሩ ዘንድ አጥቢያው ግብዣ ያቀረበ ሲሆን ጠበቃዋን በደስታ መቀበላቸው ታውቋል። የእውቅናው መገኘት ቤተክርስቲያናችን በፖላንድ ሀገር ለምታከናውነው ሐዋርያዊ ተልዕኮ መፋጠን ከፍተኛ ሚና ይኖረዋል ተብሎ ይጠበቃል።
በተያያዘ ዜና ብፁዕ አቡነ ዲዮናስዮስ ከመላዋ ፖላንድ ኦርቶዶክስ ቤተክርስቲያን ሜትሮፖሊታንና ከዋርሶ ካቶሊካዊት ቤተክርስቲያን ረዳት ጳጳስ ጋር የተወያዩት በዚሁ ባሳለፍነው ሳምንት ነው። የፖላንድ ኦርቶዶክስ ቤተክርስቲያን በሀገሪቱ ከሚገኙ ክርስቲያኖች በቁጥር ሁለተኛ ደረጃ ላይ ትገኛለች። እንደ አውሮፓውያን አቆጣጠር ከ1998 ጀምሮ እየተመራች ያለችው በዋርሶ ሊቀ ጳጳስና በመላው ፖላንድ ኦርቶዶክስ ቤተክርስቲያን ሜትሮፖሊታን ሳቫህሪ ኩንያክ ነው። ቅድስት ቤተክርስቲያን በዋርሶ አገልግሎቷን ስትጀምር ድጋፍ ያደረጉትና ለጊዜው የምትገለገልበትን ቦታ ፈቅደው ለሰጡት ሊቀ ጳጳስ ምስጋና አቅርበው በልዩ ልዩ ጉዳዮች ሐምሌ 19 ቀን 2017 ዓ.ም ውይይት ተካሂዷል። በመርሃ ግብሩ ብፁዕ አቡነ ዲዮናስዮስ የሀገረ ስብከቱ ሊቀ ጳጳስን ጨምሮ ሌሎች አገልጋዮችን በፖላንድ ኦርቶዶክስ ቤተክርስቲያን መንበረ ፕትርክና ተገኝተው ቆይታውን ተካፍለዋል። አጥቢያ ቤተክርስቲያኗ የራሷን ቋሚ አገልጋይ ስለምታመጣበትና ህንጻ ቤተክርስቲያን የምታገኝበት መንገድ የውይይት አጀንዳ እንደነበረም ታውቋል። በዚህ ዕለት በተደረገው ጉብኝት እንደ አውሮፓውያን አቆጣጠር ከ2008 ጀምሮ የዋርሶ ካቶሊካዊት ቤተክርስቲያን ረዳት ጳጳስ ሆነው ቤተክርስቲያኗን በከፍተኛ ኃላፊነት እያገለገሉ ካሉት ራፋል ማርኮኒስኪ ጋር በተመሳሳይ ጉዳዮች ዙሪያ ውይይት ተደርጓል። ረዳት ጳጳሱም ጉዳዮችን ለዋርሶ ሊቀ ጳጳስ ለእንድሪያስ ዮሴፍ ጋልባስ እንደሚያቀርቡና በቅርቡም ከብፁዕነታቸው ጋር ተገናኝተው ውይይት እንደሚያደርጉ ሁኔታዎችን እንደሚያመቻቹ ገልጠዋል። መረጃው የጀርመንና አካባቢው ሀገረ ስብከት ሚዲያ ነው።
በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል ሰማዕቱ ቅዱስ አሞንን የተመለከተ አጭር ታሪክ ወደ እናንተ ይቀርባል። እሱን ተከታትለን ተመልሰን እንገናኝ።
ቅዱስ አሞን ሀገረ ትውልዱ ተርሙጥ ከሚባል አገር ሲሆን ወደ ላይኛው ግብጽ በሄደ ጊዜ የቅዱሳን ሰማዕታትን ግፍ ተመለከተም። ወደ አንዴናው ገዢ ወደ አርያኖስም ቀርቦ በጌታችንና መድኃኒታችን ኢየሱስ ክርስቶስ ስም ታመነም። በዚህም ጊዜ መኮንኑ ስጋውን ሁሉ በረጅምና በተሳሉ የብረት ችንካሮች ቸነከረው፣ መከራንም አጸናበት። ከዚህም በኋላ ይበልጥ ያሰቃዩት ዘንድ ወደ እስክንድሪያ ከተማ ሰደደው። ጌታችንና መድኃኒታችን ኢየሱስ ክርስቶስም ለእርሱ ተገልጦ መታሰቢያውን ለሚያደርግ ገድሉንም ለሚጽፍ ስሙንም በሕይወት መጽሐፍ እንደሚጽፍለት ቃል ኪዳን ሰጠው። ይህንንም ቃል ኪዳን ከሰጠው በኋላ በታላቅ ክብር ወደ ሰማይ አረገም። ቅዱስ አሞንም በዚህ ነገር ፈጽሞ ደስ አለው። ከዚህም በኋላ በዚያ ጽኑ ስቃይን አሰቃዩት። ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስም ከስቃዩ ሁሉ አዳነው። ይህንንም ባዩ ጊዜ ብዙ ሕዝቦች ስለ እርሱ በጌታችን አመኑ፣ አምነውም ሰማዕታት ሆኑ። ከመካከላቸውም ቴዎጵላ የምትባል ድንግል ነበረችና ወደ መኮንኑ ቀርባ እርሱንና የረከሱ አማልክቶቹን ረገመች። ክብር ይግባውና በጌታችንና በመድኃኒታችን ኢየሱስ ክርስቶስም ታመነች። ከዚህም በኋላ ራሷን በሰይፍ ቆርጠዋት የሰማዕትነትን አክሊል ተቀብላለች። ቅዱስ አሞንንም ብዙ ካሰቃዩት በኋላ ራሱን በሰይፍ ይቆርጡት ዘንድ መኮንኑ አዘዘም። መኮንኑ እንዳዘዘም ራሱን በሰይፍ በመቆረጥ ተጋድሎውን ፈጽሞ የሰማዕትነትን አክሊል ተቀብሏል። አምላከ ቅዱሳን ከቅዱሳኑ በረከት ምልጃና ጸሎት ያሳትፈን።
ተመልካቾቻችን ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆያል።